ቀጥለናል። ኮርዴድ በ41 ሚሊዮን ብር በጀት በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ ጤና ተቋማትን የፋይናንስ ችግር ለማቃለል እየሰራ መሆኑን ገለጸ።
ፕሮጀክቱ ከኒዘርላንድ መንግስት በሚያገኘው የገንዘብ ድጋፍ ለአማራ ክልል መነሻ ባደረገው ሰሜን አቸፈር ወረዳ የሚገኙ 8 ጤና ጣቢያዎችና የሊበን የመጀመሪያ ደረጃ ሆስፒታል ያሉ የፋይናንስ ችግርና የአሰራር ክፍተቶችን የመሙላት ዓላማ ይዞ እየሰራም ይገኛል።
የክልል የዞንና የወረዳ የኮሬድ ፕሮጀክት ስራ ኃላፊዎች በፕሮጀክቱ ድጋፍ የተደረገላቸውን ጤና ተቋማት የመስክ ምልከታም አድርገዋል። ሜሮን መስፍን።
በፕሮጀክቱ የፕሮግራም ስራ አስኪያጅ አቶ ገልጋሎ ሀለኬ በወረዳው የሚገኙ ጤና ተቋማት የመድኃኒትና የሕክምና መሳሪያዎች እጥረት፣ የሕክምና መስጫ ክፍሎች ጥራት መጓደልና መሰል ችግሮች መኖራቸውን፣ ይህም በተቋማቱ ባለው የፋይናንስ እጥረት የሚመነጭ ስለመሆኑ በጥናት መለየቱን ገልጸዋል። ፕሮጀክቱ ለጤና ተቋማቱ አንገብጋቢ የሆነውን የፋይናንስ ችግር ለማቃለል 41 ሚሊዮን ብር በጀት መድቦ እየሰራ ነው ያሉት ስራ አስኪያጁ፣ ለስራ መነሻ እንዲሆን በለቀቀው ከ5.8 ሚሊዮን ብር ድጋፍ የመድኃኒትና የሕክምና መሳሪያዎች ግዥን ጨምሮ የሕክምና መስጫ ክፍሎች እድሳት፣ ተያያዥ ስራዎችን በመስራት ተገልጋዮች ጥራት ያለው የጤና እንክብካቤ እንዲያገኙ እየሰራ መሆኑን ተናግረዋል።
መጀመሪያ ስንመጣ ከክልል ጤና ቢሮ ጋር፣ ከዞን ጤና ቢሮ ጋር እና ከወረዳ ጤና ቢሮ ጋር ሆነን በሰሜን አቸፈር የሚገኙትን 8 ጤና ጣቢያዎችና አንድ ሆስፒታል የዳሰሳ ጥናት አድርገናል። መሰረታዊ የሆነ ዳሰሳ ለማድረግ ሞክረናል። ያንና ዳሰሳ ካካሄድን በኋላ ያገኘናቸው ትላልቅ ችግሮች ብለን የለየናቸው ምንድነው? የመድኃኒት እጥረት ነበረ። የሕክምና መገልገያ መሳሪያዎች እጥረት ነበረ። ለውሳኔ እንዲጠቅመን እነኚህ መረጃ አያያዛችን የተጠናከረ ከሆነ ውሳኔ ለመስጠትም ይረዳናል ብዬ አስባለሁ። ይሄ ሁሉ ሲሆን ግን ትልቁ እንትናችን ምንድነው? የህብረተሰቡን የጤና ተገልጋይነትና ጥራት ያለው ተደራሽነት ያለው አገልግሎት ያገኛል ብለን ነው።
ፕሮጀክቱ መንግስት ተቀዳሚ ተግባሩ አድርጎ እየሰራበት ባለው ፍትሐዊ የሆነና ጥራቱን የጠበቀ የጤና አገልግሎትን ለማህበረሰቡ የማድረስ ተልዕኮ ሂደት ውስጥ እያጋጠሙ ያሉ የፋይናንስ እጥረት ችግርና የሙያ ክፍተቶችን በመሸፈን እናቶችና ህጻናትን ጨምሮ በዞኑ ለጉዳት ተጋላጭ የሆኑ የህብረተሰብ ክፍሎችን ጤና ለማሻሻል እገዛ ያደርጋል ያሉት ደግሞ የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ወንድሜነህ ልየው ናቸው።
ጥራቱን የጠበቀ የጤና አገልግሎት በመስጠት በኩል በመንግስት እየተሰሩ ያሉ በጣም በርካታ ስራዎች አሉ። ነገር ግን በመንግስት ብቻ ይህንን የጤና አገልግሎት ጥራት ማረጋገጥ ስለማይቻል የተለያዩ ረጂ ድርጅቶች ከጤና ጋር በቅንጅት አብረን የምንሰራበት ሁኔታ ነው ያለ። ከዚህም ውስጥ እንግዲህ ዛሬ በኒዘርላንድ መንግስት በኮርዴድ ፕሮጀክት አማካኝነት በሰሜን አቸፈር ወረዳ የሕክምና መሳሪያ የማሟላት፣ መድኃኒት የማሟላት፣ የተለያዩ ሕክምና ለመስጠት የሚያስችሉ የተለያዩ ቁሳቁሶችን በማሟላት በኩል ትልቅ ድርሻ ነው ያለው። እስካሁንም በስምንቱ ጤና ጣቢያዎች ከ500 እስከ 700 ሺህ ብር ድረስ የቅድሚያ የማመቻቻ ገንዘብ የተሰጠበት ሁኔታ ነው ያለ።
የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አብዱል ከሪም መንግስቱ በበኩላቸው ፕሮጀክቱ የጤና ተቋማት ለህብረተሰቡ የሚያቀርቡበት ውጤታማ የሀብት አስተዳደር፣ የጤና መረጃ አያያዝ ስርዓት፣ የግብአት አቅርቦትና የጤና ተቋማትን ገጽታ ለማሻሻል በክልሉ ጥራት ያለው የጤና ክብካቤ አገልግሎት ተደራሽ ለማድረግ ሚናው የጎላ መሆኑን ገልጸዋል። ምክትል ቢሮ ኃላፊው ፕሮጀክቱ በድጋፉ ለተካተቱ ጤና ተቋማት በሚሰጡት ጥራት ያለው አገልግሎት ልክ ተጨማሪ የፋይናንስ የሙያ ድጋፍ በመስጠት ጥራት የሚበረታታ በመሆኑ ተሞክሮውን በሁሉም የአማራ ክልል አካባቢዎች ለማስፋፋት ይሰራል ብለዋል።
እንግዲህ በክልላችን ካሉ አጠቃላይ ዞኖች ምዕራብ ጎጃም ላይ እዚህ ሰሜን አቸፈር ወረዳ ላይ ሁሉንም ጤና ጣቢያዎች እና ያለውን የሊበን የመጀመሪያ ደረጃ ሆስፒታል ላይ በፓይለት መልክ እየሰራ ያለበት ሁኔታ ነው ያለው። ስለዚህ በአጠቃላይ ባየነው ነገር ደስተኞች ነን።
ፕሮጀክቱ ቀደም ብሎ በኦሮሚያ ክልል ቦረና ጅማ ዞን ስራ የጀመረ ሲሆን ለአማራ ክልል መነሻ ባደረገው የሰሜን አቸፈር ወረዳ በጀመረው ስራ 1 ዓመት ከ5 ወር የቆይታ ጊዜ እንደሚኖረው ተገልጿል።